ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬ በዚህ ቪዲዮ ላይ የተማሪዎችን ውጤት እንዴት calculate እንደምናደርግ እናያለን። አብራችሁን ሁኑ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲሁም የደውል ምልክቱን በመንካት ከቻናሉ ላይ ተጠቃሚ ሁኑ እንላለን። Okay፣ አሁን ወደ ዋናው ነጥባችን እንገባለን። እዚህ ጋር እንደምትመለከቱት sample data አስቀምጫለሁኝ። ይህም ለ single subject ማለት ነው። አንድ subject ን የእሱን አጠቃላይ ከ100 ያለውን result እንዴት እንደምንሰራ እናያለን። ያው especially መምህራን የሆናችሁ ይሄ አውቶማቲክ የሆነ መንገድ ስለማሳያችሁ በጣም ይጠቅማችኋል። Microsoft Excel ነገሮችን ሁሉ በጣም ነው ቀለል የሚያደርገው። ስለዚህ በቀላሉ አውቶማቲክ በሆነ መንገድ ምንም አይነት ስህተት ሳይፈጠር፣ የተማሪዎች ውጤት ምንም ሳይበላሽ ራሱ calculate እንዲያደርግልን ነው የምንጠቀመው ማለት ነው። ስለዚህ ይሄን እንዴት calculate እንደምናደርግ ነው የምናየው በዚህ ቪዲዮ ላይ። ስለዚህ የአንድ subject ነው፣ ለምሳሌ any subject ሊሆን ይችላል። አንድ subject እሱን sample በመውሰድ ነው እዚህ ጋር ያስቀመጥኩት data ዎችን። እዚህ ጋር ከላይ እንደምትመለከቱት class assessment፣ ለምሳሌ class assessment ኡ እንግዲህ በብዙ ጊዜ እንደምናውቀው ከ50 ነው ከ class assessment የሚሆነው፣ final exam ደግሞ ከ50 ነው የሚሆነው። ስለዚህ እዚህ ጋር እኔ ለ sample ያህል ወደ ከ55 assessment ኡን ከ55 አድርጌ ያለሁኝ፣ final ኡን ደግሞ 45% አድርጌ ያለሁ። ስለዚህ ይሄን እናንተ እንደፈለጋችሁ ማድረግ ትችላላችሁ። ዋናው አሰራሩ ስለሆነ ማለት ነው። ስለዚህ እዚህ ጋር አሁን ለምሳሌ መጀመሪያው 5%፣ ይሄን 5% ለሆነ ለምሳሌ attendance ሊሆን ይችላል፣ any ሊሆን ይችላል። ከ5% የያዛችሁት ውጤት ካለ quiz ሊሆን ይችላል፣ የትኛውም ማለት ነው። ስለዚህ እሱን ታስገባላችሁ እዚህ ጋር። Next ደግሞ 20% አለ። 20% ኡ mid exam ሊሆን ይችላል። 15% ኡ ደግሞ ለምሳሌ ምንድነው assignment ሊሆን ይችላል፣ የ group ሊሆን ይችላል፣ individual assignment ሊሆን ይችላል። ይሄም እንደዛው። የመጨረሻው ይሄኛው ደግሞ ወይ class activity ምናምን ሊሆን ይችላል፣ ወይ ደብተር mark ሊሆን ይችላል፣ class activity ም ሊሆን ይችላል ማለት ነው። ስለዚህ ይህን በዚህ መልኩ የ class assessment ኡን ከተሞላ በኋላ የመጨረሻው ደግሞ final result አለ። እዚህ final result እያንዳንዱ ተማሪ ያመጣውን ከ45% የምናስቀምጥበት ማለት ነው። ይሄ ከ50ም ሊሆን ይችላል፣ ከ60ም፣ እንደ የፈተናችሁት result ውጤት መሰረት ነው እዚህ ጋር የምታስገቡት። እዚህ ጋር ካስገባም በኋላ የእያንዳንዱ ተማሪ ውጤት ከስር ከስር እናስቀምጣለን ማለት ነው። እያንዳንዱ ተማሪ ያመጣውን result ካስቀመጥን በኋላ እዚህ ጋር እንግዲህ አሁን total ኡን እንሰራለን ማለት ነው። ከ100% አጠቃላይ ተደምሮ ከ100 ይሄ እያንዳንዱ ተማሪ ስንት እንዳመጣ እዚህ ጋር እናስቀምጣለን ማለት ነው። ስለዚህ ይሄ ለመስራት በቀላሉ እዚህ ከ100% ከምትል ልንሰራ ውጤቱ እንዲቀመጥልኝ የፈለግኩት box ላይ ሄጄ click አደርግና ከዛ is equals to እላለሁኝ። ከዛ sum ብዬ ጽፋለሁ። በቀላሉ sum ብዬ ጽፍና ከስሬው sum የምትለዋ ምልክት ጽሁፍ ያመጣልኛል FX ብሎ ማለት ነው። ስለዚህ እሱን double click አድርገዋለሁ። ተጠንቀቁ፣ is equals to ማለታችሁ እንዳትረሱ። Is equals to sum እንላለን። ከዛ double click አድርገን ከከፈተልን በኋላ አሁን እንዲደምርልኝ የፈለግኩት የመጀመሪያውን ተማሪ ከዚህ ጀምሮ እስከዚህ እስከ 45% ድረስ ያለውን ነው እንዲደምርልኝ የምፈልገው። ስለዚህ ከስር left click ጫን በማድረግ ወደ ጎን drag አደርገዋለሁ ማለት ነው። አያችኋል፣ C4 የቱ ነው? የመጀመሪያው ማለት ነው። 4% ቷ ከ5% አራት ያገኘው ማለት ነው። የመጨረሻው H4 ነች። ስለዚህ ከ C4 up to H4 ያለውን ደምርልኝ ያልኩት፣ ከዛ በኋላ enter እላለሁኝ ማለት ነው። ስለዚህ በምትመለከቱ መልኩ የመጀመሪያው ተማሪ 81% ከመቶ አምጥቷል ማለት ነው። 81 ከመቶ ማለት ነው። ስለዚህ ቀሪውን ደግሞ ወደ ታች drag ማድረግ ነው። Left click ጫን በማድረግ ወደ ታች drag ማድረግ ነው። አለቀ። አያችሁ አይደል? Excel በጣም ነው ቀለል የሚያደርገው ሁሉን ነገር፣ manually ከምንሰራው መንገድ በጣም በብዙ እጥፍ ነው የሚሻለው ማለት ነው። አንደኛ ምንም አይነት error አይኖርም፣ ሁለት ደግሞ ጊዜን በጣም ይቆጥብልናል ማለት ነው። Perfect የሆነ ስራ ስለሚሰራ ማለት ነው። ስለዚህ በዚህ መልኩ total ከ100% እያንዳንዱ ተማሪ ያመጣውን ውጤት ሰራን ማለት ነው። አንዳንዴ ደግሞ ለኮሌጅ ላይ ወይም ዩኒቨርሲቲ ላይ letter grade ኦች ይሰጣሉ፣ A፣ A+ ምናምን የተባለ ማለት ነው። ስለዚህ እሱን እንዴት እንደሚሰራ እዚህ ጋር እናያለን። እዚህ ጋር አስቀምጫለሁኝ እያንዳንዱ ከ90 እስከ 100 ባለው range ላይ greater than or equal to 90 ብለን የምንጠቀመው A+ ይሆናል። የሱ ከ85 እስከ 90፣ ይሄም greater than or equal to 85 እንላለን። A እንዲህ እንዲህ እያለን እስከ non grade ድረስ እዚህ ጋር letter grade ኦችን አስቀምጫለሁኝ። ይሄን ቀጥታ ወደ ፎርሙላ በመቀየር እንሰራለን ማለት ነው። አሁን እዚህ ጋር አላማችን ምንድን ነው? እዚህ ጋር ቁጥሩ ብቻ ነው የተቀመጠው። ይሄን ቁጥር ደግሞ በዚህ ፎርሙላዎች መሰረት ወደ letter grade እንዲቀይርልኝ ማለት ነው። ስለዚህ ይሄን እንዴት እንደምሰራ ነው የምናየው። Okay፣ እስቲ አሁን እንጀምር።
አሁን letter grade ኡን ለመስጠት if function ነው የምንጠቀመው። እዚህ equals to ልና if እንላለን። If ብለን double click፣ ከዛ በኋላ logical test ኣችን ማለትም reference ኣችን የሚሆነው የመጀመሪያው result ነው እዚህ ጋር ያለው። ስለዚህ እሱም click እናደርጋለን። J4 ነው የሚሆነው፣ J column ና አራተኛ row ላይ ስላለ ማለት ነው J4 ያለው። ከዛ በኋላ greater than or equal to ልና እዚህ ጋር ያለውን ቁጥር አስገባለሁኝ ማለት ነው። ከ90 በላይ ከሆነ A+ እንዲልልኝ comma ካረኩ በኋላ እዚህ ጋር ምንም አይነት ስህተት መኖር የለበትም ስንጽፍ፣ J4 greater than or equal to 90 እንልና comma እናደርጋለን። Comma ካረግን በኋላ double quotation እንከፍትና A+ እንላለን። ከዛ በኋላ double quotation ኑን እንዘጋለን። አሁን በዚህ መንገድ ነው እስከ ታች ድረስ የምንቀጥለው ማለት ነው። የሚቀይረው አሁን በጣም ቀላል ነው። የፎርሙላ ቁጥሩ ብቻ ነው የሚቀይረው። ሁሉ ነገሩ ተመሳሳይ ነው የሚሆነው። ቁጥሩ 90 የነበረው next ላይ 85 ይሆናል። እቺ A+ የነበረችዋ ደግሞ A ይሆናል። ከዛ ውጪ ምንም የሚቀየር ነገር የለም ማለት ነው። ስለዚህ በዚህ መንገድ ተከታተሉ። If double click next የሚሆንን አሁንም J4፣ ይህም በእጅ መጻፍ ትችላላችሁ። Greater than or equal to 85፣ ከ85 በላይ ከሆነ A። እንግዲህ ትእዛዝ ነው እየሰጠው ያለሁት ማለት ነው። ከ90 በላይ ከሆነ A+ በልልኝ ያልኩት እዚህ ጋር ያለ result ማለት ነው። ራሱ check እያደረገ ስለ እኔ የሚጠበቅብኝ general formula ማስገባት ብቻ ነው። J4 ከዛ በኋላ J4 greater than or equal to 80፣ ከ80 በላይ ሲሆን quotation ከፍቼ A minus፣ quotation ኑን እዘጋለሁኝ። እዚህ ጋር ተጠንቀቁ፣ Double single quote እንዳትጠቀሙ፣ double click double quotation ነው መሆን ያለበት። Next if double click J4 greater than or equal to 75፣ comma አድርጌ ከ75 በላይ ሲሆን እዚህ ጋር ምንድን ነው ያልኩት? B+ ማለት ነው። Double quotation ክፍትና B+ እላለሁኝ። Double quotation ኑን እዘጋለሁኝ። ከአሁንም comma if double click J4 greater than or equal to 75 ብያለሁ። Next የሚሆነው 70 ነው የሚሆነው። 70 comma አድርጌ double quotation ከፍታለሁኝ። ከዛ በኋላ ከ70 በላይ ከሆነ ደግሞ B double quotation። By the way እዚህ ጋር በደንብ ተከታተሉኝ። እዚህ ጋር J4፣ አሁን J4 J4 የሚሉት ተመሳሳይ color ነው ያለው፣ blue የሚባለው color። ስለዚህ error አለመኖሩ የምታውቁት በዚህ ነው። ስለዚህ check እያደረጋችሁ ሂዱ። ስትሄዱ ስትሰሩ check እያደረጋችሁ መሆን አለበት። የትኛውም symbol አሁን የሆነ error ካለ እችኛው J4 ዋን color ዋን ይቀይራታል፣ ጥቁር ያደርጋታል። ስለዚህ ስህተት እንዳይፈጠር እሱን check እያደረጋችሁ ትሄዳላችሁ ማለት ነው። If double click ከዛ J4 greater than or equal to ከ70 ቀጥሎ ስንት ነው? 65። ከ65 በላይ ሲሆን comma አድርጌ double quotation እከፍታለሁኝ። B minus double quotation እዘጋለሁኝ። ከዛ በኋላ comma if double click ከዛ logical test ኤ J4 ነች፣ greater than or equal to 60፣ ከ60 በላይ ሲሆን comma አድርጌ double quotation እከፍታለሁኝ። ከ60 በላይ ሲሆን C plus፣ double quotation ኑ ዘጋለሁኝ። If sorry if double click J4 greater than or equal to 55, comma double quotation ከፍትና C እላለሁኝ። ከዛ በኋላ አሁንም comma if። በዚህ በጣም እየረዘመ ይመስላል እንጂ በጣም simple ነው። እየተቀየረ ያለውን ነገር ልብ ካላችሁት ምንም ተራ ነገር ነው ማለት ነው። ቁጥሩና letter ኡ ብቻ ነው የተቀየረ ያለው። J4 greater than or equal to ሲረዝም በጣም ከባድ እንዳይመስላችሁ። Comma ከ50 በላይ ሲሆን C minus double quotation እንከፍታለን። ከዛ መዝጋት። አሁንም if double click J4 greater than or equal to 55 ላይ ደርሻለሁኝ። Sorry 50 ላይ ደርሻለሁኝ። Next የሚሆነው ወደ ታችኛው ወደ D part ነው የሚሄደው። 45፣ ከ45 በላይ ሲሆን quotation ከፍታለሁኝ D if double click J4 greater than or equal to 40፣ ከ40 በላይ ሲሆን FX። FX ማለት re-exam ማለት ነው። Re-exam if double click J4 greater than or equal to 30፣ ከ30 እስከ 40 ባለው ተማሪ ካመጣ F ይሆናል። ከዛ በታች ከሆነ ደግሞ non grade እዚህ ጋር። ስለዚህ if ልና የመጨረሻውን መዝጊያ የሚሆነው less than ነው። ከ30 በታች ያመጣውን እንዲሰራልኝ ማለት ነው። Less than 30።
እንግዲህ ከ30 በታች ያመጣ ተማሪ ካለ የዛ ውጤቱ non grade ነው የሚሆነው፣ ወይ final አልተፈተነም ወይ ደግሞ እንትኑ ላይ ስህተት አለ ማለት ነው። ስለዚህ በዚህ መሰረት ሙሉ ወደ ፎርሙላ ቀየርም ማለት ነው። ከዛ በኋላ እያንዳንዱ if function ላይ የተከፈቱ bracket ኦች አሉ። እነሱም bracket ኦች ቆጥረን መዝጋት ነው ማለት ነው። ስለዚህ የመጀመሪያው 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13። ስለዚህ 13 bracket እዘጋለሁ። 1፣ 2፣ 3፣ 4፣ 5፣ 8፣ 9፣ 10፣ 11፣ 12፣ 13። By the way ስትዘጉ ራሱ ወደዛ ያመለክታችኋል በተለያየ color ስላለ ማለት ነው። ከዛ በኋላ አሁን ልክ መሆናችሁ ደግሞ የምታረጋግጡት በምንድን ነው? እቺ J4 የምትለዋ color ዋ ተመሳሳይ ነው በሁሉም ላይ፣ blue color ነው ማሳየት ያለበት። ስህተት ካለው ደግሞ ጥቁር color ነው የሚያሳየው። ስለዚህ ጥቁር ከሆነ result ኡን አያመጣላችሁም። ስለዚህ ይሄን እርግጠኛ ከሆናችሁ በኋላ enter ማለት ነው። ይኸው አሁን ሰርቶልኛል ማለት ነው። የመጀመሪያ ተማሪ A- ሰጥቶታል። ለምንድን ነው እዚህ ጋር A- ያልነው? ከ80 እስከ 85 ካመጣ ይኸው A- በልልኝ ስላልኩት ማለት ነው። ስለዚህ በዛ መሰረት ይሰራል ማለት ነው። ቀሪውንም እዚህ left click ጫን በማድረግ ወደ ታች drag አደርጋለሁ። እንግዲህ እዩት፣ አንዴ ብቻ ጻፍኩኝ፣ ቀሪውን drag ሳደርግ ራሱ check እያደረገ ሰራልኝ ማለት ነው። የ next ም A- ነው የሰጠው። እዚህ ጋር A plus፣ አሁን እዚህ ጋር ኤ ልጅ A plus አምጥቷል። A plus ስለሚያመጣው ለምንድን ነው? ከ90 በላይ ስላልነው ማለት ነው። ይኸው እንግዲህ አሁን non grade F X ምናምን የሚባሉት የሉም ማለት ነው። ስለዚህ ልጆቹ ጎበዝ ናቸው ማለት ነው። Okay፣ ስለዚህ በዚህ መሰረት ከ100% እና letter grade በዚህ መሰረት መስጠት እንችላለን ማለት ነው። I think ግልጽ ይመስለኛል። ግልጽ ያላረኩት ነገር ካለ comment ላይ አስቀምጡልኝ። Okay፣ አሁን ወደ ቀጣዩ part እንገባለን። ቀጣዩ part እንግዲህ እዚህ ጋር እንደምትመለከቱት ቅድም የሰራነው አንድ single subject ን የሰራነው፣ አንድ ትምህርት ማለት ነው። ስለዚህ እያንዳንዱ አስተማሪ ያስተማረበትን subject በዚህ መሰረት ሰርቶ ዋናውን ውጤት ለሚሰራው ሰው ይሰጣል ማለት ነው። ስለዚህ ያ ውጤት የሚሰራው ሰው እያንዳንዱ subject ከ100 ከ100 ከተቀበለ በኋላ እዚህ ጋር በምትመለከቱ መልኩ ያስቀምጣል ማለት ነው። አሁን ቅድም የ ICT ከሆነ የሰራነው የ ICT በዚህ መሰረት ይደረደራል የሁሉም ተማሪ ማለት ነው። ስለዚህ የአንዱ አስተማሪ ይህን ይመስላል። የ English አስተማሪም ከመጣ እሱም በዚህ መሰረት ውጤቱን ከሰጠ በኋላ በዚህ መሰረት arrange ይደረጋል። ስለዚህ እያንዳንዱ subject በዚህ መሰረት arrange ከተደረገ በኋላ አጠቃላይ ውጤቱ ይሰራል ማለት ነው። እያንዳንዱ ተማሪ የቅድም ያየነው የአንድ subject ተማሪ ማለት ነው። እዚህ ላይ ደግሞ የምናየው የሁሉንም subject የሁሉንም ተማሪዎች ውጤት ነው እዚህ ጋር የምናየው ማለት ነው። Okay፣ የዚህን አሰራር አንድ በአንድ እናያለን። Okay፣ እንግዲህ እዚህ ጋር sample data አዘጋጅቻለሁ። በዚህ data መሰረት ነው የምንሰራው ማለት ነው። ስለዚህ እዚህ ጋር ቀድመን የምናየው sum ነው የምንሰራው። ይህን ቅድም አይተናል። ስለዚህ አጠቃላይ ድምሩ ነው እዚህ ጋር የምንሰራው። Is equals to እንላለን። ቅድም እንደሰራነው sum እንላለን። Sum is equals to ካለን በኋላ sum ብለን እንጽፋለን። ከዛ በኋላ double click ማድረግ ነው። ከዛ በኋላ select ማድረግ ነው። ከዚህ ጀምሮ እስከ subject ኡ እስካለቀበት ድረስ ያለውን select እናደርጋለን። ከዛ በኋላ enter ማለት ነው። አለቀ። ስለዚህ አሁን አጠቃላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት subject ኦች ናቸው እዚህ ጋር ያስቀመጥኩት። ስለዚህ ከ700 ነው ማለት ነው። ከ700 አሁን የመጀመሪያው ተማሪ 525 ከ700 አምጥቷል ማለት ነው። Next ደግሞ ወደ ታች drag ማድረግ ነው። Okay፣ ስለዚህ በዚህ መሰረት የሁሉንም ተማሪ ከ700 ያላቸውን result ድምራቸውን ሰራ ማለት ነው። Next ደግሞ የምናየው average አሰራር ነው። Average አማካይ ውጤት ደግሞ እንዴት እንደሚሰራ እሱም ደግሞ formula ው is equals to ብለን average ብለን እንጽፋለን። Average spelling እንዳትሳሳቱ ከስር ማምጣት አለበት። Average ይኸው double click እናደርጋለን። Average ከዛ በኋላ አሁን ቅድም ለ total እንደሰራነው select የምናደርገው እዚህ ጋር left click ጫን እናደርግና ወደፊት select ማድረግ ነው። አለቀ። ከዛ በኋላ enter እንላለን። ይኸው በምትመለከቱ መልኩ 75.2 ምናምን ነጥብ እያለ እዚህ ጋር round off ይደረጋል። እሱን እናያለን። እዚህ በዚህ መሰረት ሰራልኝ። ከዛ በኋላ የ corner ላይ left click ጫን በማድረግ ወደ ታች drag ማድረግ ነው። ይህን ግን select ስታደርጉ በደንብ ተጠንቀቁ። Left click ላይ እዚህ ጋር left click ጫን ስናደርግ እችኛዋ ጥቁር መስቀል ማምጣት አለባት። ከዛ በኋላ left click ጫን በማድረግ ወደ ታች drag የምናደርገው ማለት ነው።
Okay፣ እዚህ ጋር አሁን እንደምትመለከቱት ከነጥብ በኋላ ያሉ ቁጥሮች በጣም ብዙ ናቸው። አንዳንድ ላይ ደግሞ የሉም። ስለዚህ ይሄን ያው ከነጥብ በኋላ ሁለት ቁጥር ብቻ ቢኖር ነው recommend የሚደረገው። ከዛ ውጭ ያለው ነገር ቁጥሩ አስፈላጊ ስላልሆነ ማለት ነው። በዛ ላይ ደግሞ ሲታይም ውበት የለውም፣ ያን ያህል ጥቅም የለውም። ስለዚህ ይሄን ለመቀየር ምን እናደርጋለን? Select እናደርግና ሙሉ ከሰራን በኋላ እዚህ ጋር ከላይ numbers ከምትለዋ tool ኦች ላይ ሁለት ነገሮች አሉ። እዚህ ጋር የመጀመሪያው ይሄ increase decimal፣ decimal increase ለማድረግ ነው። ይሄ ደግሞ ሁለተኛው decrease decimal። ስለዚህ እነዚህ ሁለቱም button ኦች እንጠቀማለን ማለት ነው። የመጀመሪያው የ decimal place ኡን ለመጨመር ማለት ነው። አሁን እዚህ ጋር by default የሌላቸውም ስላሉ ጨምረን ነው የምንቀንሰው ማለት ነው። ስለዚህ ይሄን increase እንበልና አሁን ሁሉም ተመሳሳይ ሆነዋል። እስከ መጨረሻ የሌላቸውን 0 0 ሰጥቷል እዚህ ጋር ማለት ነው። አሁን ደግሞ ምንድነው የምናደርገው? እንቀንሳለን። ለመቀነስ ደግሞ የምንጠቀማት button እችን ነው። እችን click click ማድረግ ነው። ስለዚህ እስከምንፈልገው ድረስ እንሄዳለን ማለት ነው። አሁን ከነጥብ በኋላ ሁለት ቁጥር ብቻ እንዲቀር ስለፈለኩኝ እዚህ ጋር አቆማለሁኝ ማለት ነው። ስለዚህ በዚህ መሰረት round off አድርጎ ራሱ ያስቀምጥልኛል ማለት ነው። Average በዚህ መሰረት ሰራን። አሁን ደግሞ grade እናያለን። Grade እንግዲህ letter grade ማለት ነው። ይሄም ቅድም አይተናል። ስለዚህ የአንድ subject ነው ያየነው። አሁን ደግሞ እዚህ ጋር average ኡን በመጠቀም አጠቃላዩን ነው የምንሰራው ማለት ነው። የአጠቃላይ ይሄም ያው ብዙም ያን ያህል አስፈላጊ አይደለም፣ ግን ያው መስራት ሲያስፈልግ አንዳንዴ መጠቀም እንችላለን ማለት ነው። Grade አጠቃላይ አሁን በ average ኡ መሰረት ቅድም እዚህ ጋር የሰራነው እዚህ ጋር ከ100% እያንዳንዱ ተማሪ ያለውን ውጤት ነው የሰራነው። ትክክለኛ letter grade እዚህ ጋር ነው የሚያገለግለው። ግን average ኡን በመጠቀም ደግሞ መስራት አስፈላጊ ከሆነ በዛ ሰዓት ነው የምንጠቀመው። ይሄንም ቅድም በከፋፈልነው መሰረት እዚህ ጋር ከ90 በላይ ከሆነ A+ ምናምን እያለን በሱ መሰረት እንሰራለን ማለት ነው። እንግዲህ እንጀምረዋል። እዚህ equals to እንልና if እንላለን። ቅድም እንደሰራነው ነው። ያው ያኛው ግልጽ ከሆነ እዚህ ላይም ይቀላችኋል። እዚህ ጋር ግን የምንጠቀመው average ኧን ነው የምንጠቀመው። Average ኧ L4 ነች logical test ኣችን ማለት ነው። Average ኡን እያየ ነው calculate የሚያደርግልኝ። ስለዚህ L4 greater than or equal to ከ90 ልጀምር። 90 ከጀመራችሁት እየቀነሳችሁ ነው የምትሄዱት። Quotation እከፍታለሁኝ። A+፣ ትንሽ ፈጠን እላለሁ ቅድም ያኛው ላይ ስላያችሁ። L4 greater than or equal to 85 comma quotation A comma if double click L4 greater than or equal to 80፣ ከ80 በላይ ሲሆን A minus፣ if double click L4 greater than or equal to 80 አይደለ ያልኩት፣ 75፣ ከ75 በላይ ሲሆን B plus፣ quotation ኑ ዘጋለሁኝ። If L4 greater than or equal to 70፣ ከ70 በላይ ሲሆን B comma if, sorry, if L4 greater than or equal to 65፣ ከ65 በላይ ሲሆን B minus፣ if L4 greater than or equal to 60፣ ከ60 በላይ ሲሆን C plus፣ if L4 greater than or equal to 55፣ ከ55 በላይ ሲሆን፣ ከ55 በላይ ሲሆን C፣ if L4 greater than or equal to 50፣ ከ50 በላይ ሲሆን quotation ን ከፍትና C minus፣ አሁንም if L4 greater than or equal to 55፣ 50 አይደለ 45 ነው የምለው እዚህ ጋር፣ comma quotation ውስጥ D፣ if እዚህ ጋር by the way ማቆም ትችላላችሁ፣ ችግር የለውም። ያው ሙሉውን አንድ ላይ ላሳያችሁ ብዬ ነው። እሺ፣ if logical test ኤ L4 ነች greater than or equal to ከ45 ቀጥሎ ምንድን ነው ያልኩት እዚህ ጋር? Sorry, 50፣ okay፣ 50 ላይ ላብቃ። 40፣ 55፣ 50፣ 50 ላይ ላብቃ እዚህ ጋር። ያው እንደ ቅድሙ ሙሉ ለመስራት ነበረ። 50 ላይ ላብቃ። አሁን ከ50 በላይ ያሉትን C minus ብያለሁ። ከዛ በታች ያሉት ደግሞ D ብቻ ሰጥቶ እንዲያቆምልኝ ላርግ። L4 less than ነው የምለው እዚህ ጋር፣ less than 50፣ ከ50 በታች ዘጋሁት ማለት ነው። ከ50 በታች ያመጣውን ደግሞ D እንዲልልኝ ማለት ነው። አለቀ። አሁን bracket ኦችን መዝጋት ነው።
አንድ፣ ሁለት፣ ሶስት። እቺ logical test የምትለዋ ትሄዳለች። አይታያችሁ አይደል? አለቀ። ከዛ በኋላ enter ማለት ነው። ይኸው ሰራልኝ ማለት ነው። በዚህ መሰረት grade ኡን calculate አደረግኩኝ ማለት ነው። ከዛ በኋላ ወደ ታች drag ማድረግ ነው፣ እያንዳንዱን ይሰራልኛል ማለት ነው። Okay፣ ይህን ይመስላል grade አሰራር። Next ደግሞ የምናየው rank ነው። ደረጃ እንዴት እንደምንሰራ እናያለን። ይሄን ከ average ላይ ነው የምንሰራው። ስለዚህ ይሄንም ለመስራት ምን እናደርጋለን? Is equals to እና rank ብለን እንጽፋለን። Rank ይኸው ከስር rank የምትላለች ለብቻዋ፣ እሷን double click እናደርጋለን። ከዛ በኋላ number የመጀመሪያውን የ reference እሱን click እናደርጋለን። ከዛ በኋላ comma እናደርግና ከዛ ሙሉ reference order ኡ ሙሉ select እናደርጋለን ማለት ነው። የመጀመሪያው reference ነው የወሰድነው። ከዛ በኋላ ወደ ታች drag እናደርጋለን። ሁሉንም drag እናደርጋለን። Drag ካደረግን በኋላ የመጨረሻ F4፣ የ keyboard ኣችን shortcut ከላይ F4 ን click እናደርጋለን። F4 ን click እናደርጋለን። ከዛ በኋላ enter ማለት ነው። F4 ለምን እንደምነካ አሳያችኋለሁ። ስለዚህ በዚህ መሰረት ይኸው rank ሰጥቶልኛል ማለት ነው። ይኸው እያንዳንዳቸውን ባላቸው ቁጥር መሰረት ይኸው ሰጠ ማለት ነው። ስለዚህ አንደኛ የወጣው እዚህ ጋር ያለው ተማሪ ነው ማለት ነው። ይኸው average ኡ ከፍተኛ ነው፣ የሱ 93.71። እሺ፣ ሁለተኛውን እንፈልግ። ሁለተኛ ይኸው እዚህ ጋር 91 ነጥብ ምናምን። ስለዚህ በትክክል አውቶማቲክ በሆነ መንገድ በዚህ መሰረት ሰራን ማለት ነው። እዚህ ጋር አሁን F4 ን ለምን እንደነካን Okay፣ አሁን እዚህ ጋር እቺን እናጥፋና እስቲ F4 ሳንጠቀም እኔ ምን እንደሚመጣ ማለት ነው። Rank እንላለን። Double click፣ ይህን click እናደርግና comma አድርገን ወደታች reference order ሯን ብቻ select አድርገን enter እንበል። ከዛ በኋላ እስቲ እኒ ውጤቱን ምን እንደሚያመጣ ማለት ነው። አያችሁ አይደለ? ትክክለኛ ውጤት አልሰራም ማለት ነው። ስለዚህ ያቺ F4 ምንድነው filter ታደርጋለች ማለት ነው። ስለዚህ F4 መጠቀም አለብን ማለት ነው መጨረሻ ላይ። ስለዚህ rank እንላለን። Is equals to rank ትክክለኛ አሰራሩ ይሄ ነው ማለት ነው። Is equals ብለን rank double click እናደርጋለን። ከዛ average ኡን የመጀመሪያው number click እናደርጋለን። Comma እናደርግና reference order ኡን ሙሉ select እናደርጋለን። Select ካደረግን በኋላ ምንም ነገር ሳንነካ መጨረሻ ላይ F4 ን click እናደርጋለን። አለቀ። ስለዚህ በዚህ መልኩ ይቀይርልኛል። ከዛ በኋላ enter እላለሁኝ ማለት ነው። ከዛ ወደ ታች drag ማድረግ ነው። አለቀ። ስለዚህ በዚህ መሰረት rank መስራት ትችላላችሁ ማለት ነው። Next ደግሞ እንደ tip አድርጌ ነው እዚህ ጋር ያስገባሁት comment እና list status የሱን አሰራር እናያለን። ያው grade እንደሰራ ነው እዚህ ጋር በተቀመጠው መሰረት እንሰራለን። አሁን ከ90 በላይ ያመጣውን average ኡ ማለት ነው። ከ90 በላይ ያመጣውን ተማሪ excellent፣ ከ70 በላይ ያመጣውን very good፣ ያው በቃል እንላለና በተለምዶ እዚህ ጋር በ comment ደረጃ እናስቀምጠው እዚህ ላይ። ስለዚህ average ኡን በመጠቀም ማለት ነው። If እንልና double click average ኡን click እናደርጋለን። እዚህ ጋር ከ90 በላይ ሲሆን greater than or equal to 90 እንልና comma አድርገን quotation ውስጥ ቅድም letter grade በጻፍነው ቦታ ላይ እዚህ ጋር comment ኡ መጻፍ ነው። Excellent፣ ከ90 በላይ ያመጣ ተማሪ excellent፣ ከ90 እስከ 100 ባለው ማለት ነው። If አሁንም double click እናደርጋለን። L4 greater than or equal to next ደግሞ 70 ነው የሚሆነው አይደለ? ከ70 በላይ ያለ ተማሪ greater than or equal to 70፣ ከ70 እስከ 90 ባለው gap ማለት ነው። Comma አድርገን quotation ውስጥ very good። ስለዚህ የፈለጋችሁትን comment እዚህ quotation ውስጥ ማስገባት ትችላላችሁ ማለት ነው። If ይህን double click ከዛ በኋላ L4 ን click እናደርጋለን። Greater than or equal to next እዚህ ጋር ምንድን ነው ያልኩት? ከ60 በላይ ሲሆን greater than or equal to 60፣ ከ60 በላይ ሲሆን good እንበለው፣ good። በዚህ የአማርኛ ጽሁፍ ማስገባት ትችላላችሁ። እዚህ double quotation ውስጥ ችግር የለውም እሱ። ሌላውን እንግሊዝኛ እያደረጋችሁ ማለት ነው። L4 የመጨረሻው ምንድን ነው? ከ60 በታች ከሆነ ደግሞ poor እንዲልልኝ ማለት ነው። Less than or equal to አልልም እዚህ ጋር ቅድም greater than or equal to እዛ ስላልኩኝ ማለት ነው። ከ60 በታች ያለው 60ን አይጨምርም ማለት ነው። Comma አድርጌ double quotation ውስጥ poor እላለሁ። አለቀ። በዚህ መሰረት comment መስጠት ትችላላችሁ ማለት ነው። ከዛ በኋላ ይሄን እንትኑ ልክ መዝጋት ነው። አለቀ። ከዛ በኋላ enter። እንግዲህ ልክ grade እንደሰራው average ኡን ሄዶ check እያደረገ ይሰራል ማለት ነው። ይኸው በዚህ መሰረት comment መስጠት ትችላላችሁ። በተመሳሳይ መልኩ list status ን መስጠት እንችላለን። እዚህ ጋር list status አሁን ሶስት ቦታ አስገብቻለሁ። እዚህ ከ90 በላይ ያሉትን campus list፣ ከ75 በላይ ያሉትን department list፣ ከ75 በታች ደግሞ ያሉትን class list በሶስት ቦታ ከፋፍያለሁ። እናንተ እስከፈለጋችሁ መከፋፈል ትችላላችሁ። ስለዚህ እዚህ ጋር እሱ ብዬ if ላለው double click logical test አሁንም average ነች። Sum መጠቀም ትችላላችሁ። By the way ችግር የለውም፣ ግን average ነው ብዙ ጊዜ አሪፍ የሚሆነው። Logical test ኡን grade average ብያለሁ። Greater than or equal to የመጀመሪያው 90፣ ከ90 በላይ ሲሆን ምን ልበለው እዚህ ጋር ባለው campus list ከ90 በላይ የመጡትን በ campus list if double click L4 greater than or equal to next ስንት ነው? ከ75 በላይ ያሉትን department list 75 quotation ውስጥ department list እሺ next if double click L4 greater መጨረሻው less than ብዬ ልዝጋው። እዚህ ጋር less than 75፣ ከ75 በታች ያሉትን ደግሞ quotation ውስጥ class list። ስለዚህ በዚህ መሰረት list ኦችን ማዘጋጀት ትችላላችሁ ማለት ነው። ስለዚህ ሶስት ቦታ ነው ከፍዬ የሰራሁት። እናንተ እስከፈለጋችሁ extend ማድረግ ትችላላችሁ፣ ሁለት ብቻ ማድረግ ትችላላችሁ። Enter አለቀ። ስለዚህ በዚህ መሰረት list status ም መስጠት ቻለን ማለት ነው። እያንዳንዱን እዚህ ጋር ያለውን ውጤት check እያደረገ ይሰራል በሰጠነው ውጤት መሰረት ማለት ነው። አሁን የመጀመሪያው department list ያለው እዚህ ጋር ምንድነው? እዚህ ጋር ከስንት በላይ ያሉትን ነው? ከ75 ከ90 ባለው gap ያሉትን department list በልኝ ብያለሁ። እሺ campus list አለ። እስቲ እኒ campus list ይኸው campus list አንድ አለ ማለት ነው እዚህ ጋር ከ90 በላይ። ስለዚህ በዚህ መሰረት list ኦችን ማዘጋጀት ትችላላችሁ ማለት ነው። Okay፣ ይሄን ይመስላል እንግዲህ የተማሪዎች ውጤት አሰራር በአጭሩ አይተናል። ግልጽ ያልሆነ ነገር ካለ comment ላይ ጻፉልን። በተረፈው እናመሰግናለን። ቻናላችንን subscribe ማድረግ እንዳይረሳ፣ share አድርጉልን። እናመሰግናለን። መልካም ቆይታ።